ካሳሁን አርስቻ እባላለሁኝ። የመጣሁት ከሲዳማ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው። ዛሬ ወደዚህ ያው ኤክስፖ 2016 የመጣንበት ዋናው ምክንያቱ ኢትዮጵያ ታምርት በሚለው ኤክስፖ ላይ ተገኝተን የራሳችንን ልምድ እንዲሁም ደግሞ የምናመርታቸውን ምርቶችን የተለያዩ በይርጋለም agro processing ኢንዱስትሪ ስር ምን ምን ነገሮች ይሰራሉ የሚለውን ለማስተዋወቅ ነው ወደዚህ ይዘን የመጣነው። ከዚህ ስንጀምር የይርጋለም agro processing ኢንዱስትሪ በጣም አንጋፋ ፓርክ ነው። ብዙ ኢንቨስተሮችን በመጋበዝ የተለያዩ product ኦችን እያመረተ የሚገኝ አንጋፋ ፓርክ ነው። ከዚህ አንጻር ደግሞ ስናወራ ምንድነው በፓርክ ውስጥ ready made የሆኑ shed ኦችን በማዘጋጀት፣ lease land ኦችን በማዘጋጀት ኢንቨስተሩ ያለምንም መጉላላት በጥያቄው መሰረት እንዲስተናገድ የተለያዩ ስራዎችን እየሰራን እንገኛለን። 7 የሚሆኑ ከመሆኑ company ዎች ጋር agreement ፈጥረን ተፈራርመን ወደ አራቱን ወደ ስራ አስገብተናል። ከነዛ ውስጥ ደግሞ ሁለቱ በአቮካዶ ምርቶች ተደራጅተው ወይ በአቮካዶ ምርቶች ተሰማርተው ስራ የጀመሩ ናቸው። Already እነዚህ ደግሞ ስራ ጀመሩ ሲባል ምን ማለት ነው? ኤክስፖርት ማድረግ ሁሉ ጀምሯል። እስካሁን ድረስ ባለው ከዚህ ከአቮካዶ ምርት ብቻ ከ15 ሚሊዮን ዶላር በላይ ገቢ ለማግኘት ተችሏል። ከሲዳማ ኢንዱስትሪ ይርጋለም agro processing ኢንዱስትሪ ፓርክ ማለት ነው። ይህ ሀስ የሚባል የአቮካዶ ዝርያ ነው። ይሄ የአቮካዶ ዝርያ shelf life ራሱ በጣም ለሰፊ ሰፊ ጊዜ መቆየት የሚችል ነው። እንዲሁም ደግሞ ይሄን እንደው ከነፍሬው ኤክስፖርት ራሱ እናድርግ ብለን ብንገምት ኤክስፖርት ማድረግ በሚቻልበት ደረጃ የሚመረት ነው። አይበላሽም ቶሎ ማለት ነው። እሱ ብቻም አይደለም። ከዚህ ውጪ አሁን በስፋት የሚመረቱት ሌላኛው ኤቲንገር የሚባል የአቮካዶ ዝርያ አለ። ይሄኛውም ለምግብነት የሚውላሉ። እንደገና ደግሞ ቅድም እንዳልኩኝ እስካሁን ይሄ ከ4 ወደ 4 ቀን ነው የቆየው ከእንትኑ ላይ harvest ከተደረገ። ነገር ግን መልኩን ሳይቀይር ምንም ሳይበላሽ እስካሁን እየተነካካ ነው ያለው። ይሄ እየተነካካ እንደዚህ መቆየት ከቻለ ኤክስፖርት ብናደርገው ይሄን ራሱ ከነፍሬው ማድረግ ራሱ ብንጀምር ምን ያህል መቆየት ይችላል? እንዴት ምርታማ ሊሆን ይችላል? የመበላሸት ወይም ደግሞ የሚደርሰው አደጋ ራሱ ምን ያህል መቀነስ ይቻላል የሚለውን ነገር ማሳየት ይቻላል። እና እነዚህን የተለያዩ farmer ኦች እየገቡ እየሰሩበት የሚገኙት ነው። ሌላኛው ይሄ ባከን የሚባለው የአቮካዶ ዝርያ ነው። መልኩ ራሱ ሲታይ በጣም ነው የሚያምረው። እንደውም ብዙዎች ምን ፕላስተር ከላይ ላይ ለጥፋችሁታል የሚል ነገር ሲያወሩ ነበርና ምንም አልተለጠፈበትም። Natural ነው፣ እንደወረደ ይዘን የመጣ ነውና እዚህ ጋር አሁን ወደ 6 የሚደርሱ የአቮካዶ variety ዎችን ነው ይዘን የመጣነው። ከነዛ አንደኛው ፒንከርተን ነው። ይሄ አሁን ፒንከርተን የሚባል አቮካዶም አለን እዛ። እሱ ብቻም አይደለም፣ በአይነት በ size እንዴት እንደሚለዩ ሰው ለምሳሌ local ከዚህ በፊት የነበሩትን አላመጣንም። እነሱ በጣም ይታወቃሉ። ነገር ግን በስፋት እነዚህን ምርቶች ሌሎች መጠቀም መቻል አለባቸው። ባለን አቅም ሁሉ የኢትዮጵያን ምርት ከውጭ የሚገባውን በአገር ምርት ለመተካት በጣም ጠንክረን እየሰራን ያለንበት ሁኔታ ነው ያለው። ይሄ አሁን crude ወይም ደግሞ ድፍድፍ የአቮካዶ oil በሚል የሚዘጋጅ ነው። ይሄ አሁን የ Europe market ላይ ይገኛል። ኤክስፖርት ይደረጋል። ኤክስፖርት ሲደረግ ከዚህ በሀገሪቱ ውስጥ የሚገጥመውን የዶላር ችግር እስካሁን ድረስ ያለውን መቅረፍ እንችላለን የሚል ዓላማ ይዘን እየሰራን ነው። በጣም የሚገርመው ከዚህ ውጭ ደግሞ እየመጣን ያለንበት በባህል የቆጮ ዘር ወይም ደግሞ ከእንሰት ከምናገኛቸው ተዋጽኦች አንደኛው ቡላ ነው። አሁን ይህን ቡላ ከአካባቢው ማህበረሰብ በማግኘት ይሄንን ቡላ ወደ product ቀይረን ለአያያዝ ምቹ በሆነ መንገድ ለገበያ የማቅረብ ስራ እየተሰራ ነው ያለው። እነዚህን ምርቶች አሁን ካዛቫዎችንም አስገብተን የመስራት ስራ አሁን ሲታይ ይሄኛው በጣም ለም ነው። Even ቻይናዎች በዚህ የሚታወቁበት አግባብ አለ። ዩጋንዳ፣ በተለያዩ የአፍሪካ ሀገራት ላይ ይሄ ነገር በጥቅም ላይ ይውላል። እኛ ሀገር ግን ሰው ገና ምንድነው ካሳቫ የሚል ነገር ነው የሚያወራውና እነዚህን ነገሮች በቺፕስ መልክ ራሱ መጠቀም ወይም አዘጋጅቶ መሸጥ የሚቻልበት አግባብ አለና እነዚህን ምርቶችንም የማስተዋወቅ ስራ ይዘን በአግሮ ኢንዱስትሪው የተለያዩ company ዎች ወይም ደግሞ መጥቶ ኢንቨስተሮች እናለማለን ብሎ እንዲያለሙ ትልቅ እድል እያዘጋጀን ያለንበትና ለመቀበል ዝግጁ የሆንበት አጋጣሚ ነው ያለው። በሲዳማ ክልል የተለያዩ ፍራፍሬዎች ይመረታሉ። ለምሳሌ pineapple እዛ ይመረታል፣ ማንጎ ይመረታል፣ ብርቱካን እዛ ይመረታል። እንደዚህ አይነት strawberry ዎች አሉ። እንደዚህ አይነት ነገሮችን እየተጠቀምን የተለያዩ ምርቶችን እዛው እያመረትን ከውጭ የሚገባውን ማስቀረት እንችላለን የሚል እሳቤ ተይዞ እየተሰራ ነው ያለው።
ስሜ ቢኒያም ተስፋ ይባላል። የጦሳ ኢንጂነሪንግ ስራ አስኪያጅና ባለቤት ነኝ። ጦሳ ኢንጂነሪንግ የሕክምና መገልገያ እቃዎችን ያመርታል። ያለፉትን 8 ዓመታት የሕክምና መገልገያ መሳሪያዎችን በማምረት ይታወቃል። ያሉን ምርቶች እንግዲህ value addition ኣቸው 80% ይሆናል። 80% የሚሆነውን ከውጭ የሚመጣውን አስቀርተናል ብለን እናስባለን። ይሄ ታማሚ አልጋ ይባላል። ባለ ሁለት function ነው። ከትራሱና ከግርጌ ያነሳል። እኛ ደግሞ የምናመርተው ከአንድ function፣ ሁለት function፣ ሶስት function ብለን እናመርታለን። እንደምታዩት ይሄ side rail አለው። በዚህኛው side ትራሱን ያነሳል፣ በዚህኛውም side ደግሞ ከእግር አካባቢ ያነሳል። አንድ ደግሞ በቦታ ጥበት ያላመጣ ነው three function የሚባል አለ። ወደ ታች ከፍ ዝቅ ማለት ይችላል። ይሄኛው ደግሞ examination bed ይባላል። Examination bed ለምርመራ የሚያገለግል አልጋ ነው። ያኛው ambulance stretcher ነው። ከአምቡላንስ የሚመጡ patient ኦችን ወደ ሆስፒታል ለማስገባት፣ ከሆስፒታል ደግሞ ወደ አምቡላንስ፣ ከቤቶች ለማውጣት ይሆናል። ቀጣይ ያለው delivery bed ይባላል። የማዋለጃ አልጋ ነው። እናቶቻችን እህቶቻችን የሚወልዱበት አልጋ ነው። ቀጣዩ ደግሞ OR table ይባላል። የኦፕሬሽን አልጋ ካሁን በፊት በብዙ ምንዛሬ ከውጭ ይመጣ ነበረ። አሁን ግን የእኛ ድርጅት በዚህ ቅርብ ዓመታት ማምረት ጀምሯል። ይሄ general purpose trolley ይባላል። ከ stainless steel፣ ሙሉ በሙሉ ከ stainless steel ነው የተመረተው። ለሆስፒታሎች፣ ለክሊኒኮች፣ ለተለያዩ አገልግሎቶች ይውላል። ይሄ የምናየው የጨቅላ ህጻናት አልጋ ይባላል። ይሄም ከ stainless steel ነው የተሰራው። ከውጩ ከሚመጣው እንደዚሁ በ60% ይቀንሳል። በጦሳ ኢንጂነሪንግ ነው የሚመረተው።
እዝራ ዮሴፍ እባላለሁ። የመጣሁት ከዶንግፋንግ እና ከሮንግሻንግ sister company ነው። እኛ ድሮ የምናመርተው ምርቶች የሸሚዝ ምርቶች፣ የዩኒፎርም ምርቶች እና በጊዜ ሂደት በመሻሻል ላይ ያለን ደግሞ አሁን የሀገር መከላከያና የሀገር ፌዴራል ፖሊስ መስራት ጀምረናል። እንደምታዩት ይኸው የኢትዮጵያ Navy ጨርቆችን፣ ቲሸርቶችን፣ የወታደር ቲሸርቶችን፣ ካፖርቶችን እያመረትን እንገኛለን። ያ እንደሚታየው የአዲስ አበባ ፖሊስም እያመረትን እንገኛለን። ሌላው ቀሚስ ነው። ቀሚስ በዚህኛው በማንኛውም አይነት color ኦች በማንኛውም አይነት ጨርቆች መስራት እንችላለን። ይሄ የምናመርታቸው አንዱ ጨርቅ ነው። ይሄ የሚያገለግለው ለተማሪ፣ ለአስተማሪ ጋውን፣ ለሆስፒታሎች፣ ለነርሶች፣ ለዶክተሮች ጋውን እና የመሳሰሉት ይኸው በተለያየ color ኦች ይኸው እንደሚታየው ይሄ አሁን ለእንትን የሚሆን ነው። ለሆስፒታል ለነርሶች የሚለብሱት፣ ለጽዳቶች፣ ለጥበቃ ይኸው ለምሳሌ ይኸው ይሄም ለጥበቃ የሚሆን እነዚህ ጨርቆች እኛ ጋር ይገኛሉ።
ዘመናዊ በላቸው እባላለሁ። በኢንዱስትሪ ሚኒስቴር አምራች ኢንስቲትዩት የኬሚካልና ኮንስትራክሽን ምርምር ልማት ማዕከል ወክለን የመጣ ነው። በዋናነት ተቋማችን የምርምር ስራዎችን ይሰራል። የምርምር ስራዎችን በመስራት ለኢንዱስትሪዎች ተኪ ምርቶችን በማምረት እንዲሁም ደግሞ ችግር ፈቺ ጥናትና ምርምርን እናደርጋለን። የፍተሻ አገልግሎቶችን እንሰጣለን። ላቦራቶሪ ያለን፣ በዛ ላቦራቶሪ የጥራት፣ የደረጃና የምርት አጠቃላይ ፍተሻዎች ይደረጋሉ ማለት ነው። ከተለያዩ እጽዋቶች extract የተደረጉ essential oil ኦችን ኢንዱስትሪዎች በተለይ የሳሙና አምራች፣ ኮስሞቲክስ እንዲሁም የተለያዩ ኢንዱስትሪዎች ከፍተኛ የሆነ በከፍተኛ ወጪ የሚያስገቧቸው የ essential oil ይታወቃል መሆኑ፣ ያም እንዲህ እንዳለ እነዚህን ተኪ ምርቶች እዚሁ መስራት እንደሚቻልና ቀላል በሆነ መንገድ እያሳየን ነው ያለ ነው ማለት ነው። እዚህ ጋርም እንደምታዩት ከባህር ዛፍ፣ ከ rosemary ና ሌሎችም እዚህ ለማሳየነት ያልመጡ ከተለያዩ እጽዋቶች extract ተደርገው የተሰሩ ሽቶ የመሳሰሉት ነገሮች በምርምር ማዕከላችን ውስጥ ይሰራሉ ማለት ነው። እና እንደ አጠቃላይ ይህንን ይመስላል። ከዛ በተጨማሪ ደግሞ በተለይ ከእጽዋቶች ተረፈ ምርት ኢታኖል አምርተናል። ይህም ኢታኖል እንግዲህ በተለይ በዋናነት ኢንዱስትሪዎች አሁን የኢታኖል እጥረት ከፍተኛ አለ።
Percent ኡ 49% concentration ያለው ኢታኖል በጥናትና ምርምራችን ውጤት መሰረት ማውጣት ችለናል ማለት ነው። ይሄ እንግዲህ ነጭ ባህር ዛፍ ነው። በሀገራችን ውስጥ በየትኛውም አካባቢ በቅሎ የምናገኘው ነው። ይህንን ቀላል ዘዴ በመጠቀም extract አድርገን የ essential oil eucalyptus essential oil ማውጣት ችለናል ማለት ምንም አይነት ክፍያ የለውም። በነፃ መጥቶ አገልግሎቱን መጠቀም ይቻላል ማለት ነው። የተለያዩ ስልጠናዎችን እንሰጣለን፣ የማማከር አገልግሎቶችን እንሰጣለን፣ እንዲሁም ደግሞ የጥናትና ምርምር ስራዎችን እንሰጣለን ማለት ነው። እና በዚህኛው ሴክተር ብቻ ሳይሆን በፕላስቲክ፣ በቀለም፣ በወረቀት፣ በሳሙና ድርጅቶች ላይ በተለይ የማምረት አቅም አጠቃቀምን ለመጨመር፣ የምርት ጥራትን ለማስጠበቅ ከፍተኛ ስራዎችን እየሰራንም እንገኛለን ማለት ነው። እና ኢንዱስትሪዎችም ይህንን እድል በመጠቀም መጥተው ከኛ ጋር በጋራ እንዲሰሩ ስንል ጥሪያችንን እናስተላልፋለን ማለት ነው።